አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሀገራችንን ሰላም አላህ ያድርግልን ኢንሻአላህ። ዓለሙን ሁሉ ሰላም ያድርግልን። አላህ ሱብሃነሁ ወተዓላ ሰላሙን ያብዛልን ኢንሻአላህ። ዛሬ እንዴት ነበር ጅሙዓ? ሶሊ አላ ነቢ ሶሊ አላ ረሱል ሰለላሁ ዐለይሂ ወሰለም። ቪዲዮውን ተቀረጽኩት ለዙሁር ነበረ፣ ግን መቼ እንደምፖስት ሰዓት አይለኝም ነበረ እና በረሱል ሰለላሁ ዐለይሂ ወሰለም ሰላዋት አውርዱ እስቲ አላህ እስቲ comment ኡን በሰላዋት ቅውጥ አርጉትልኝ ደስ እንዲለኝ ማለት ነው። አላህ ሱብሃነሁ ወተዓላ አጀራችሁ ከእናንተ ጋር ያርገው። ኢንሻአላህ የታመመውን የተጨነቀውን አላህ ይፈርጀው። በእስር ቤትም በዓለም ላይ ያለውን ሁሉ የተጨነቀውን ሁሉ አላህ ይፈርጀው። በህመም ላይ በችግር ላይ በስደት ላይ ጭንቀት ስራም ላጡት አላህ ይወፍቃቸውና ዱዓ አድርጉልኝ። ለእኔም like subscribe እያደረጋችሁ አበረታቱኝ። ጠፋ ብያለሁ ደግሞ ኢንሻአላህ እመጣለሁኝ። አላህ ይጠብቃችሁ ባላችሁበት። ውድ የመዳም ቅመሞች ወዳችኋለሁ። Like subscribe። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላዋት አውርዱ በረሱል ሰለላሁ ዐለይሂ ወሰለም።
አንድ ጊዜ ብቻ copy link አድርጉልኝ ፈልጌው ነው።
አላሁ አክበር በሉ ሁላችሁም በ comment።
አላሁ አክበር። ይህንን የኦሮምኛ የሙዚቃ አቀንቃኝ የምታውቁት ይህን ቪዲዮ እስከ መጨረሻው copy link፣ share፣ post እያደረጋችሁ comment ኡን ደግሞ በተክቢራ እያሸበረቃችሁት እስከ መጨረሻው ተከታተሉኝ። ይሄ በምስሉ ላይ የምትመለከቱት በኦሮምኛ ሙዚቃዎቹ የሚታወቀው እስክንድር ታምሩ ይባላል። እጅግ በተለያዩ የሙዚቃ ስራዎቹ በኦሮምኛ ቋንቋ የሚሰራቸው የሙዚቃ ክሊፖችና ቪዲዮዎች፣ ዘፈኖቹ የሚታወቅ ሲሆን አላህ ወደ ቀጥተኛው መንገድ ሊመራው ሲፈልግ ሱብሃነላህ በዚህ ሰሞን ሸሃዳን ይዞ እስልምናን ተቀብሏል። ቪዲዮውን ከላይ እጋብዛችኋለሁ። Comment ኡን በተክቢራ አሸብርቁት። ገና እንበዛለን ኢንሻአላህ። ድፍን ዓለም በሙሉ ሙስሊም ይሆናል። በደንብ share ይደረግ። ቪዲዮውን ተጋበዙልኝ።
عبد الله ورسوله وأشهد أن الجنة حق
عبد الله ورسوله وأشهد أن الجنة حق
والنار حق
والنار حق
والساعة حق
والساعة حق
ومحمد
በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በሳይዙ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል።
እማያልፍ ነገር ዱንያ ውስጥ የለም። እማያልፍ ነገር ዱንያ ውስጥ የለም። አንድ ታሪክ አለ። አንድ ሰው ለንግድና ለተለያየ ጉዳይ አንድ ከተማ ይሄዳል። ባዕድ ነው እሱ። አንድን ሰው ያገኘዋል። በጣም ከመቸገሩ የተነሳ በአንድ በሬ የሚያርስ ሰው ያገኛል። በአንድ በሬ የሚያርስ በጣም ተቸግሮ ማለት ነው። ከዛ ሌላ ጊዜ ሲመጣ ምንድን ነው ሲለው ይህም ያልፋል አለው። ሌላ ጊዜ ሲመጣ በሬውም የለም ራሱ ተሸክሞ እያረሰ ያገኘዋል። ምን ነው ወዳጄ ሲለው ይሄም ያልፋል አለው። ሌላ ጊዜ ያ ሰው የት ሄደ ብሎ ሲጠይቅ ንጉሥ ሆኗል አሉት። ደግሞ በሆነ መንገድ ደግሞ ገብቶ ነግሷል ቤተ መንግስት። እስኪ ያሳዩኝ እንደው ይህ ሰውዬ ከዚህ ሁሉ መከራ ወጥቶ ንጉሥ የሆነው እስኪ ሂጄ ልየው ብሎ ዘየረው ቤተ መንግስት። እንዴት ነህ? ይህም ያልፋል ንግስናው። ከተወሰነ ጊዜ በኋላ ሲመጣ ሞቷል ያ ሰውዬ። እስኪ ቀብሩን አሳዩኝ። ይህም ያልፋል ያለው እኮ እውነቱን ነው። እስኪ ቀብሩን አሳዩኝ አለና ቀብሩ ጋር ሲሄድ ቀብሩም ላይ የተለጠፈው ጽሑፍ ይህም ያልፋል ይላል። ሌላ ጊዜ ሲመጣ ያ ቀብር ተነስቶ መንገድ ተሰርቶበታል። መንገዱን እያየ ይህም ያልፋል፣ መንገዱም ያልፋል። ከሌላ ጊዜ ደግሞ ቢመጣ መንገዱም ሌላ ነገር ሆኗል። በቃ ዱንያ ይኸው ነች።